በስተመጨረሻ የማፊ ተንኮልና ሴራ በእጅጉ ተጋለጠ። ስማ አቤል፣ ለአንተ እኔም ጋ ማኪም ጋ እየዞርክ እወድሻለሁ ማለት ተራ ነገር ሊሆን ይችላል። እኔ ጋ ግን እንደዚህ አይነት ቀልድ አይሰራም። እንኳን ደስ አላችሁ አቤል፣ ነገውኑ ከህይወትህ ውልቅ ብዬ ሄድልሃለሁ። አባዬ ይሄው ለምትኩ ሊድረኝ ወስኗል። ትሁቴ፣ ምን ነው የኔ ቆንጆ፣ ምን አደረግኩ? ትሁቴ ስሚ፣ እየፈለግሽ እንዳልፈለግሽ አትሁኝ። ማፊ፣ ትሁቴ እንዲህ ማኪን አልወዳትም፣ ማግባት አልፈልግም፣ ያለ አንቺ መኖር አልችልም። ተረጅኝ እባክሽን። አንቺ በእኔ ቦታ ብትሆኝ ምን ትወስኝ ነበር? ደግሞ የነገርኩሽ ሁሉ እጅግ ትክክል ነው። በዛ ላይ ደግሞ እማዬና አባትሽ ሊያስታርቁ ሲሞክሩ እምቢ ማለቱ ከበደኝ። ያላንቺ እንዴት ደስተኛ ይሆናል? ትሁቴ ማኪን አልወዳትም። አቤላ፣ በቃ ወስኛለሁ። እሱን አግብታ እርፍ ብላ ትቀመጥ። ከዚህ ከሰቀቀን ኑሮ ይሻላታል ልጄ። አንድ ነገር ከሆነች በኋላ ማልቀሱ ምንም አይጠቅመኝም። በቃ ነገ ወስጄ እድርለታለሁ። በየጊዜው እየወሰደ እያሰቃያት አንድ ነገር አንድ ቀን ደፍሮ ጉድ እንዳያደርገኝ ፈርቼ ነው። የትሁቴ አባት። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ደግሞ ባለጀበናዋ ትሁት ክፍል 21ን አበይት ትዕይንቶችን የምናስመለክታችሁ ይሆናል። እንዲሁም በቀጣይ ክፍል 22 ላይ የሚከሰቱ ትዕይንቶችን ቀንጨብጨብ አድርገን የምናደርሳችሁ ይሆናል። ከእናንተ ከውድ ተመልካቾቻችን የሚጠበቀው ይህንን ቻናል subscribe፣ like እና share እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። ታዲያ ይህንን ቪዲዮ like ያላረጋችሁ like በማድረግ እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ አብራችሁን ዝለቁ፣ አብራችሁን ሁኑ። ባለፈው ክፍል 20 ላይ በተለይ ደግሞ ትሁቴ እጅጉኑ ትልቁን ፈተና አስተናግዳ ነበር። በአንድ በኩል ማፊ ያስፈራራታል፣ በሌላ በኩል ደግሞ የአቤል ጉዳይ ያስጨንቃታል። ሌላው ሌላው ደግሞ አባቷ ወደ ገጠር ወስጄ ምትኩን አጋባሻለሁ እያለ በጣሙኑ ያስፈራራትና ያስጨንቃት ነበር። ሌላው ጉዳይ ደግሞ የእናቷ ጉዳይም ያሳስባታል። በተረፈ ሌላኛው እና የመጨረሻው ማስጠንቀቂያ ደግሞ ከማኪ የሚመጣው ዛቻና በተለይ ደግሞ ማኪ ለአቤል ቀለበት ልታደርግለት ስለሆነ እሱ አሳሳቢ ጉዳይ ነበር። አሁን ላይ አቤልና ማፊ እቤት መጥተው እንደነበር እንዲሁም ትሁቴም እቤት እንዳለች ያው የምናስታውሰው ይሆናል ማለት ነው። በዚህ ክፍል ደግሞ እኔ እንደፈለግኩ የማደርግሽ አይደለህም፣ አንተ እንደፈለግክ የምስመኝ ተራ ሴት አይደለሁም፣ እኔ ክብር ያለኝ ሰው ነኝ ስትለው እንግዲህ አቤልን አዋርደዋለች ወይም ደግሞ አስደንግጠዋለች። ትሁቴ ለአንተ እኔም ጋ ማኪም ጋ እየዞርክ እወድሻለሁ ማለት ተራ ነገር ሊሆን ይችላል፣ እኔ ጋ ግን እንደዚህ አይነት ቀልድ አይሰራም ስትልም አስጠንቅቀው ነበር። በዚህ ላይ እንግዲህ የምንመለከተው ይህንን ጉዳይ ልታነሳ የቻለችው ከማኪ ጋር አቤል የቀለበት ፕሮግራም ሊያደርግ ስለሆነ ስለዚህ የትሁቴና የአቤል ጉዳይ ያበቃለት ጉዳይ መስሎ ስለታያት ነው። ነገር ግን ይህንን ማድረግ አቤላ የሞት ሞት ስለሚሆንበት ሊያደርገውም ሊፈጽመውም እንደማይችል ጠንቅቃ ታውቃለች። እንኳን ደስ አላችሁ አቤል፣ ነገውኑ ከህይወትህ ውልቅ ላለው ይኸው አባዬ ለምትኩ ሊድረኝ ወስኗል። ደስተኛ ስለሆንክ አይደል እንዴ ከማኪ ጋር ቀለበት ማድረግ የፈለግከው የተስማማችሁት በማለትም አስጠንቅቀው ነበር። ይህንንም ልትል የቻለችበት ምክንያት አቤላ ወደ እሷ ገብቶ ሊያባብላት ይቅር ሊላት እንዲሁም ደግሞ ማኪን ወድጃት አይደለም ማኪንም ላገባት አይደለም እንደዚህ ያደረግኩት ብሎ ሲመልስላትና ሀሳብ ሲያቀርብላት እሷ ግን በሀሳቡ ስላልተስማማች ነበር። ታዲያ አትጨነቅ አቤላ፣ የራስህን ኑሮ ኑር። አስችሎህ ከሄድክ በኋላ መተህ እንደገና የማይሆን ነገር አትንገረኝ። በቃ አቤል ከቻልክ ከህይወቴ ውጣ፣ እወድሻለሁ እያልክ አትደልለኝ። ብትወደኝማ ኖሮ ቃል የገባኸውን ትተህ አንድ ጊዜ ደምስሰኸው ሂደህ ነበር። ስለዚህ ተመልሶ እወድሻለሁ እንዲህ አደርጋለሁ ማለቱ ለእኔ የከንቱ ከንቱ እየወረደ ያለቀና ያረጀ ያፈጀ ሀሳብ ነው አለችው። ይህንን ከተነጋገሩ በኋላ አቤላም ከትሁቴ ክፍል እብስ ብሎ ወዲያውኑ ደንግጦ ወደ ቤቱ ተመለሰ። በዚህም ጊዜ ወዲያውኑ አቤላ ሲወጣ ጠብቆ ማፊ ወደ ትሁቴ በቀጥታ አመራ። ከመራ በኋላ ማፊ ምን እያደረክ ነው? ምን ልታደርግ እዚህ ክፍል መጣህ? በማለትም እጅጉኑ ደንግጣ ሀሳብ አቀረበችለት። ምንድን ነው? ምን እየሰራ ነው? ምንድን ነው የምታወራው? በማለት ምን ነው የኔ ቆንጆ እንደፈለግሽ ያስታውቅብሻል፣ እየፈለግሽ እንዳልፈለግሽ አትሁኝ ትሁቴ በማለትም ያሸማቀቃታል። አሁኑኑ ከመኝታ ቤት ውጣልኝ፣ ፈጠን አድርገህ ውጣ፣ አለዛ ግን የሚፈጠረው ችግር ራስ ተጠያቂ ነህ በማለት ማስፈራራቸው። በቃ ሁሉ ነገር አብቅቷል። ለነገሩ አንተ ጥላኝ ከሄድክ ቆይተሃል። ተው አቤል፣ ልቤን አታድክመው። ድጋሜ ከማኪ ጋር ጥሩ ጊዜ እንደሚኖራችሁ አልጠራጠርም። ወዴት ነው የሄድኩት? እኔ እኮ እንደዚህ ይሆናል ብዬ አስቤም አልቤም አላቅም። እኔ ነገርኩሽ ሁሏ የምታምኝ መስሎ ነበር። እኔ የግዴታ እማዬና የአንቺ አባት ስላስቸገሩኝ እንጂ ማኪን ወድጃት አይደለም ሲልም አቤላ መለሰላት። በመቀጠልም አንቺ በእኔ ቦታ ብትሆኝ ምን ታደርጊ ነበር? ትሁቴ ምን ላርግ? ትሁቴ የነገርኩሽ ሁሉ ትክክል ነው። በዛ ላይ እማዬና አባትሽ ሊያስታርቁኝ ሲሞክሩ ሲለምኑኝ ሲማጸኑኝ እምቢ ማለቱ ደግሞ ትልቅ ሰውን ገፍቶ መሄዱ ከበደኝ። ያላንቺ እንዴት ደስተኛ ይኮናል ትሁቴ? ማኪንም አልወዳትም። አንቺ በእርግጥም ታውቂያለሽ። ደግሞ ከዛ ቤት እንዳትወጪ ከወጣሽ ችግር ይገጥምሻል ብዬ ነግሬሽ ነበር። ለምንስ ወጣሽ ትሁቴ? በቃ አሁን እሱን አግብታ እርፍ ብላ ትቀመጣለች። ከዚህ ከሰቀቀን ኑሮ ይሻላታል ልጄ። አንድ ነገር ከሆነችብኝ ማልቀሱ ማለቃቀሱ ምንም አይጠቅመኝም። በቃ ነገ ወስጄ ለምትኩ ድርለታለሁ። በጊዜው እየወሰደ ስለሚያሰቃያት አንድ ቀን ደፍሮ ጉድ እንዳያደርገኝ ፈርቻለሁ ሲሉም የትሁቴ አባት ለአቤላ ምላሹን ሰጡት። ምክንያቱም ትሁቴ በጣም ከፍተኛ ውሳኔ ስለወሰነች እሱ አባቷን ሊያሳምን ሞክሮ ነበር። ሌላው አበይት ትዕይንት ደግሞ ትሁቴና አባቷ ናት። ጠዋት እንደሚሄዱና ተዘጋጂ ብሏት አባቷ በእጅጉ አስጠንቅቋት ነበር። በጣት ተነስቶ ትሁቴን ሲፈልጋት ማድቤት ወይም ደግሞ ኩሽና ውስጥ ስላገኛት እዚህ ማድቤት ውስጥ ምን ትሰሪያለሽ? አባዬ ማግባት አልፈልግም፣ ምትኩ የሚባል አውሬ እንድታጋባኝ አልፈልግም በማለትም አስጠነቀቀቻቸው። እኔ ምንም አልሆንም፣ እባክህ ለምትኩ አዳራኝ፣ በቃ የሁሉ ድካሜ ለዚህ ነበር፣ ይቅር በይኝ ልጅ። እሱን ግን ማድረግ አልችልም። ሁሉ ነገር ማብቃት አለበት። እናትሽም ቀሪ ዘመኗን በሰላም ትኖር። ካሁን አሁን ምን ሆነች እያለች ከምታስብና ከምትሳቀቅ በቃ አንቺን ለምትኩ ድሬ ብገላገል ይሻላል። ሌላውና ቀጣዩ ጉዳይ ደግሞ የአቤልና ማፊ ጉዳይ ነው። ማፊ አሁን ላይ ጨበሬውን ጥሎ ማለትም ፀጉሩን ተቆርጦ በጣም ምስኪንና የዋህ ሰው መስሏል። ነገር ግን ተንኮሉና ሴራው እንደቀጠለ ነው። ማኪን በጭራሽ እንዳታገባት የሱ የሆነ ሁሉ መቀማት ልማዱና ተግባሩ አድርጎ የቀጠለው ማፊ በተለይ የአቤላን ማኪን መጀመሪያ እንደቀማው እናስታውሳለን። አሁን ደግሞ ትሁቴን ለመቀማት እየቋመጠ የሚገኝ ሰው ነው። ማኪን እንዳታገባት እያለ አሁንም በእጅጉ ያሳስበው ጀምሯል። እዚህ ላይ የምንመለከተው ትልቁ ነገር አቤል ግን ምን ነካው? ሁሉ ነገር ግልጽ ሆኖለት ሳለ፣ ሁሉ ነገር እያወቀ እያለ፣ የማፊን ተንኮልና ሴራም እየተገነዘበ እያለ ለምን ቸል እንዳለ ለእኛም ጥያቄ ነው የሆነው። ሊቃወመው ወደኋላ እንደማይል እያወቀ ዝምታው ግን በጣም በእጅጉ ያስፈራል። ሌላኛው ጉዳይ ግን በጣም ትልቁ እዚህ ጋር የተመለከትነው አንደኛውና ዋነኛው ነገር የትሁቴ አባት ትልቁ እንጀራ ሊጥ ሆነ። ትልቁን ሚስጥር ዘረገፉት። በተለይ ደግሞ ለአቤላ ያለውን ምልከታ ማፊ ምን ያክል ነው የምታውቀው? ስለ ማፊ ምንስ የምትረዳው ምንስ የምትገነዘበው ነገር አለ? ለአንተ ያለው አመለካከት ምን ያክል ነው? ጓደኝነታችሁስ እስከ ምን ድረስ ነው? ሲልም አቤላን ጠየቀው። ጓደኛ በደንብ የምታውቀው አይመስለኝም፣ አትቀርበው፣ ምክንያቱም ይጎዳሃል። ስለ ራሱ የማያወራ ጓደኛ ጓደኛ አይባልም። ስለዚህ ተጠንቀቅ ሲልም በእጅጉ አሳሰበው። አይኑን ግን መግለጥ አልቻለም። አቤላ አሁንም ለማፊ ያለው አመለካከት ጥሩ አመለካከት ነው። እያወቁ አለማወቅ ችግር ላይ ይጥላል። አቤልና ትሁት ሌላኛው ጉዳያችን ነው። እኔ ማኪን አልወዳትም። አቤላ ማግባት የምፈልገው አንቺንና አንቺን ብቻ ነው። ያላንቺ መኖር አልችልም። ተረጅኝ ትሁቴ አላትና አንተ ራስህን ስንት ነገር ቃል እንዳልገባህ ያፈረስከው ጠንካራ መሆን አለብህ። አሁን የራስህን ኑሮ መኖር አለብህ። ከቀለበት በኋላ ብዙም ስለማንቆይ አይከብድህም ብዬ አስባለሁ። አሁን አባዬ ከተነሳ ይሰማናል፣ ተኝቷል። ስለዚህ ከተነሳ በኋላ ግን ችግር ሊፈጠር ስለሚችል እባክህን አቤላ ስለዚህ ጉዳይ ማውራታችንን አቁም አለችው። በዚህ ሁኔታ ላይ ያሉ አባትየው ማለትም የትሁቴ አባት እንቅልፍ አልወሰዳቸውምና ሁሉን ነገር እያዳመጡ እየሰሙ ነበር። ምክንያቱም የአቤላን ጥሩነት፣ የአቤላን መልካምነት እንዲሁም የእናቱንም መልካምነት ያውቃሉና ምናልባትም በቀጣይ ክፍል ትሁቴን ምናልባት ከምትኩት ነጥቀው ለአቤላ ሊድሩለት ይችላሉ። ይህ የሚጠበቀው ትልቁ ጉዳይ ነው። ነገር ግን እስከ ቀለበቱ ፕሮግራም ድረስ ምንም ነገር ይፈጠር ምን አቤላ ያግባትም አያግባትም ትሁቴና አባቷ እና አቤላ ቤት እንደሚቆዩ አባቷ አረጋግጦላታል። በዚህ ክፍል ላይ የተመለከትናቸው ጉዳዮች እነዚህ ናቸው። በቀጣይ ሊከሰቱ የሚችሉት እውነት የትሁቴ አባት ትሁቴን ከአቤላ ነጥቆ ለምትኩ ሊድራት ወደ ገጠር ይወስዳት ይሆን ወይንስ ሀሳቡን ቀይሮ ለአቤል ሊድራት ይሆን? ይህንን የምንመለከተው ጉዳይ ነው። ውድ የተከበራችሁ የቻናላችን ተከታታዮች የዛሬው ቪዲዮአችን የዛሬው ምልከታችን ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ይህንን ቻናል subscribe ያላደረጋችሁ subscribe በማድረግ እንዲሁም ቪዲዮን like ያላደረጋችሁ like በማድረግ ትተባበሩን ዘንድ በቀጣይ ክፍሉ ይለቀቅ ይለቀቅ እያደረጋችሁ comment ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ ከልብ እናመሰግናለን። በያላችሁበት ሰናይ ቀን።